የኢፌዴሪ አየር ኃይል ለ735 አባላቱ የማዕረግ እድገት ሰጠ። ከዚህ ውስጥ 10ሩ ከመስመር መኮንነት ወደ ከፍተኛ መኮንነት የማዕረግ እድገት ያገኙ ናቸው። በማዕረግ አሰጣጥ ስነ ስርዓቱም የኢፌዴሪ አየር ኃይል ከመላው ሰራተኞች የሰበሰበውን 200 ሺህ ብር ለኢትዮጵያ ልብ ሕሙማን መርጃ ማዕከል ለግሷል። ይህንኑ የማዕረግ እድገት አሰጣጥ ስነ ስርዓት በቢሾፍቱ የተከታተለው ሪፖርተራችን ኮሰን ብርሃኑ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ኮሰን፣ እንደምን ውለሃል? የማዕረግ እድገት አሰጣጥ ስነ ስርዓቱ ምን መልክ ነበረው?
አመሰግናለሁ ተመስገን። እንግዲህ በዛሬው ዕለት በዚህ በቢሾፍቱ ከተማ በሚገኘው ዋናው የኢፌዴሪ አየር ኃይል መስሪያ ቤት እንግዲህ የተደረገው ሁነት አራት መሰረታዊ ጉዳዮችን የያዘ ነበር። እንግዲህ የማዕረግ በመጀመሪያ ደረጃ አንተም እንደገለጽከው በሀገር አቀፍ ደረጃ በአየር ኃይል እዝ ውስጥ ለሚሰሩ በተለያዩ አካላት አመራሮችና አባላቱ የማዕረግ እድገት ነበር የሰጠው። ከዚህ ውስጥም 10ሩ እንግዲህ በተለያዩ እንትኖች ለከፍተኛ ማዕረግነት የበቁ ናቸው። በሌላ በኩል ስናይ እንግዲህ በጡረታ የተሰናበቱ የሰራዊቱ አባላትን የፌዴራል አየር ኃይል ሰራዊቱ አባላትን በክብር በእውቅናና ምስጋና በመስጠት አሁንም ለሀገራቸው እንዲሰሩ በሚያሳይ መልኩ እነሱን ያከበረበት ነበር። በሶስተኛ ደረጃ ስናይ ደግሞ በአየር ኃይል ደረጃ እንደዚሁ በተለያዩ ክፍሎች እንደ ግለሰብም ይሁን እንደ ክፍል፣ እንደ ስራ ክፍል ማለት ነው፣ የተለያዩ የላቀ አፈጻጸሞችን በሀገር ደረጃ ለሰሩ የስራ ክፍሎች እውቅና ተሰጥቷል። ከዚህ ውስጥም ለምሳሌ የህዳሴውን ግድብ በመጠበቅ በኩል በዛ በኩል ያለው የአየር ኃይል ከፍተኛ አፈጻጸም በመፈጸም መልኩ እውቅና ተሰጥቶታል። ሰርተፍኬትም ተሰጥቶታል። ከዚህ ባለፈ እንግዲህ በጣም ሁሉንም የሚያስደስተው የነበረው በተቋሙ አመራርና አባላት ደረጃ በፈቃደኝነት የተዋጣ ገንዘብ ለልብ ህሙማን መርጃ ማዕከል 200,000 ብር የሚሆን ብር ማለት ነው ድጋፍ አድርገዋል። በዕለቱም የተገኙት እንግዲህ የአየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ ከማዕረጉ አሰጣጡና በተለይም ለልብ ህሙማን በተደረገው እርዳታ መሰረት የተለያዩ መልእክቶችን አስተላልፈዋል። ይህም እንግዲህ በተለይም አሁን ማዕረግ ያገኙ ሰዎች ሌላ ኃላፊነት፣ ሌላ ትልቅ የሀገር ኩራት መሆን የሚችሉ ስራዎችን እንዲሰሩ ኃላፊነት የተጣለባቸው እንደሆነ የሚያሳይና እናመሰግናለንም የሚል መልእክት አስተላልፏል። ከልብ ህሙማን መርጃ አንጻርም እንግዲህ በሁነቱ ላይ በዛውም ለልብ ህሙማን መርጃ የሚደረገውን ጥረት እንደ አየር ኃይልም እንደ ህዝባዊ ተቋምነትም ራስን ከመመሰል አንጻር እና በተግባርም ከማረጋገጥ አንጻር ይህ ጥሩ ተግባር ነው የሚል ስሜት ያለው ንግግር ተናግረዋል። ከዛ ባለፈም የልብ ህሙማን መርጃን ማዕከል በመወከል የመጣው አካልም ይህን 200,000 ብር በሚቀበልበት ወቅት ንግግር አድርጓል። በዚህ ንግግሩም እንግዲህ አንድ ብር በስልክ በምንለምንበት ወቅት እንደዚህ አይነት ህዝባዊ የሆኑ ተቋማት እስከ 200,000 ብር በራስ ተነሳሽነት መርዳታቸው የሚያስመሰግን ነው። ሁሉም ተቋማት በዚህ መልኩ ሊንቀሳቀሱ እንዲገባና የማህበረሰቦቻችንን ችግሮች በጋራ መፍታት የምንችልበት ጉዳይ መሆኑን የሚያሳይ እንደሆነ ነው የተገለጸው። እንግዲህ በእንደዚህ አይነት አራት ጉዳዮች ነበር መሰረታዊ የዛሬው የማዕረግ አሰጣጥ ስነስርዓት ያለፈው።